بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي خلق السماوات والأرض وجعل الظلمات والنور. الحمد لله فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء إن الله على كل شيء قدير. هو الأول فليس قبله شيء، وهو الآخر فليس بعده شيء، وهو الظاهر فليس فوقه شيء، وهو الباطن فليس دونه شيء. وأصلي وأسلم على عبده ورسوله سيدنا ونبينا محمد وعلى آله وأصحابه ومن اقتفى أثره واهتدى بهديه إلى يوم الدين. أما بعد، አላህ ስብሓነ ወተዓላ ፍቃድና በአላህ ችሮታ ዛሬ አዲስ ፕሮግራም እንጀምራለን። ይሄ ፕሮግራም የአላህ ስብሓነ ወተዓላ አንቢያዎችና መልእክተኞቹ በቁርአን ታሪካቸው የተጠቀሰ፣ በነብዩ ሰለላሁ ዐለይሂ ወሰለም ሱና ታሪካቸው የተብራራ አንቢያዎችና ሩሱሎችን ታሪክ እንጀምራለን። በጥቅሉም በቁርአን ውስጥ የተጠቀሱ ታሪካዊ ጥቅሶችን በዝርዝር ኢንሻአላህ በተከታታይ ፕሮግራሞች እናቀርባለን ማለት ነው። አላህ Subhanahu Wa Ta'ala ሰዎችን ሲፈጥር ለትልቅ ዓላማ ነው የፈጠራቸው። እሱን ሊገዙ፣ እሱን ሊያመልኩ፣ የእሱን መመሪያ ተግባራዊ ሊያደርጉና በሱ ህግ ሊገዙ ነው። ይህንን ለማድረግ ደግሞ በራሳቸው ፍላጎት፣ በራሳቸው ችሎት፣ በራሳቸው እሳቤ ሊወጡት ስለማይችሉ የነቢይ አስተማሪ እና መሪ ያስፈልጋቸዋል። የተፈጠሩበት ዓላማ ዒባዳ መሆኑን አስመልክቶ አላህ በቁርአኑ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ርዝቅን ወማ ኡሪዱ አን ዩጥዒሙን፣ ሰዎችንም ሆነ ጅኖችን እኔን ሊገዙ እንጂ ለሌላ ጉዳይ አልፈጠርኳቸውም። ፈቢሁዳሁ ሙቅተዲህ፣ የነሱን አርአያ የነሱን ፈለግ ተከተል ይላቸዋል። የአንቢያዎችን ፈለግ መከተል እንግዲህ አማራጭ የሌለው ጉዳይ ነው ማለት ነው። ዛሬ ሰዎች የሚያነቧቸው ወይም የሚያነበንቧቸው ታሪኮችና ትረካዎች በጣም ብዙ ናቸው። ሚዲያዎች ለምሳሌ ትረካ ብለው ስለ አንድ ሐሳባዊ ሰው፣ ስለሌላ ተቃራኒ ሐሳባዊ ሰው የሚያወሯቸውና የሚጽፏቸው የሚያትቷቸው በጣም ረጃጅም ትረካዎች አሉ። መጨረሻ ላይ ግን መቋጫው ምንድነው? ውሸት መሆኑን በማረጋገጥ መሰናበት ነው። እገሌን ሆኖ የሰራው እገሌ ነበር፣ እገሌን ሆኖ የሰራው እገሌ ነበር ነው። እንደው በህልም እንደታየ ታሪክ ነው ማለት ነው። ተጨባጭ እውነታ የለውም። ሐታ የሰዎች ታሪክ እንኳን የመሪዎች፣ የንጉሶች፣ የፖለቲከኞች፣ በርካታ ታዋቂ ሰዎች ታሪክ እንኳ ግልጽ ሆኖ በዝርዝር ለሰዎች ጠቃሚ በሆነ መልኩ የሚወራበት በጣም መጠነኛና ጥቂት ነገር ነው። በዚህ ሁኔታ ጊዜያቸውን የሚገሉ ዛሬ ድራማ አለ፣ ዛሬ ፊልም አለ፣ ዛሬ ትረካ አለ እያሉ በቴሌቪዥን መስኮት ላይ አይናቸውን ደቅነው ሲመለከቱ የሚውሉ ጊዜያቸውን የሚያባክኑ በርካታ ወገኖች አሉ። ካያችሁት ምን ተማራችሁ ቢባል ወይም ምንም የለም ደስ ሲል ከማለት የዘለለ አይደለም፣ ወይ ደግሞ በጣም ጥቂት ከተከፈለበት ጊዜ አንጻር በጣም ኢምንት ሆኖ ይገኛል። የሚወጣበት ገንዘብም እንደዚሁ ነው። ከዚህ ሁሉ ይልቅ ለህይወታችን መስታወት ራሳችንን የምንመለከትበትና የምናርምበት የሆነውን የነቢያት ታሪክ መማሩ የበለጠ ጠቃሚ ሆኖ ስለሚገኝ አዋቂዎች፣ ሊቃውንቶች፣ ምሁራኖች ለዚህ ጉዳይ ሰፊ ትኩረት ሊሰጡ ይገባቸዋል እላለሁ። የበኩሌን ድርሻ ለመወጣት ዛሬ እነሆ የነቢያት ታሪክና አስተምህሮት ወይም ደግሞ ባጭሩ የጀነት ጨፌ ብለን ስም ያወጣንለትን ፕሮግራም እነሆ ዛሬ ጀምረናል ማለት ነው። ሪያዱል ጂናን ፊ ቀሰስ አልቁርአን፣ የጀነት ጨፌ ብለን ስያሜ ሰጥተነዋል። ይህንን ፕሮግራም ለማዘጋጀት ረጅም ጊዜ ወስዷል። ሰፊ የሆነ ጥልቅ የሆነ መጽሐፍ ተጽፎበታል። የታሪክ መዛግብቶችን፣ የተፍሲር መጽሐፍቶችን፣ የሐዲስ ምንጮችን እንዲሁም ደግሞ የተለያዩ መጽሐፍቶችን በመቶ የሚቆጠሩ መጽሐፍቶችን ቢሐምድላህ በአላህ ችሮታ ለማንበብ ሞክሬያለሁ።
ከዚህ ሁሉ የተውጣጣውን ዛሬ አጠር ባለና በአማርኛ ቋንቋ ለፕሮግራሙ ተመልካቾች እንዲደርስ ለማድረግ እነሆ ጀምረናል ማለት ነው። የተሳካ ከሆነ የአላህ ድጋፍና የአላህ ችሮታ ስለተጨመረበት ነው። ጉድለት ያለው ከሆነ ከሰው ልጅ ጉድለት ከብረት ዝገት አይጠፋም እንዲሉ የሰውነት ባህሪያችን የደካማነታችን ውጤት ስለሚሆን አላህ ይቅርታ እንዲያደርግልን እንለምናለን። كما قال الشاعر: أسير خلف ركاب النجب ذا عرج مؤملا كشف ما لاقيت من عوجي فإن لحقت بهم من بعد ما سبقوا فكم لرب الورى في ذاك من فرج وإن بقيت بظهر الأرض منقطعا فما على عرج في ذاك من حرج እንዳለው ሰው እንግዲህ የአቅሙን ያክል አንድ አስተዋጽኦ ለማድረግ ጥረት ያደርጋል። የተሳካለትን ያህል ይሳካል፣ የጎደለውን ደግሞ ከአላህ ይቅርታ በመጠየቅ ይወጣዋል ማለት ነው። ወደ ዝርዝር ታሪኩ ከመግባታችን በፊት በቅድሚያ ሊነሱ የሚገቡ በርካታ ነገሮች አሉ። ከነዚያ መካከል ከዚህ ከታሪክ ጋር ተያያዥነት ያላቸው አንዳንድ ጉዳዮችን አነሳለሁ። ለምሳሌ የቁርአን ታሪክ አይነቶች፣ ቁርአን ውስጥ የተጠቀሱ ታሪኮች አይነቶቻቸው ምንድናቸው? ነብይ ማለት ምንድነው? ረሱል ማለት ምንድነው? በነብይና በረሱል መካከል ያለው ልዩነት ምንድነው? በቁርአን ውስጥ የተጠቀሱ ታሪኮች ደግሞ የተደጋገሙ ታሪኮችም አሉ። ድግግሞሹ ለምን አስፈለገ? ከድግግሞሹ በስተጀርባ የተፈለገ ልዩ ጥበብ አለ ወይ የሚለውን እንመለከታለን። በያለበት ቦታ እንግዲህ ቁርአን አንድን ታሪክ ደግሞ ደጋግሞ ሲያነሳው የራሱ የሆነ ዓላማ አለው። ለማስተማር ለማስተላለፍ የተፈለገበት ነገር አለ ማለት ነው። ስለዚህ ይህንን ሁሉ ኢንሻአላህ እንመለከታለን። በቅድሚያ ቀሰስ አልቁርአን ስንል ቀሰስ ማለት ምንድነው የሚለውን እናንሳ። ይሄ ቃል አረበኛ ቃል ነው። ስርወ ቃሉ ቀሰ የቁሱ ከሚለው የተራባ ነው። ቀሰ ማለት ደግሞ አንድን ነገር ተከታተለ፣ ስሩን ለማወቅ ሞከረ ማለት ነው። ቀሰስቱ الأمر تتبعته، ومنه قوله تبارك وتعالى فبصرت وقالت لأخته قصيه فبصرت به عن جنب وهم لا يشعرون. قصيه يا موسى النات لموسى أهد قصيه አለቻት፣ ተከታተዩ የት ቦታ እንደደረሰ ወንድምሽን እስቲ ያለበትና ያረፈበትን ለማወቅ ሞክሪ አለቻት ማለት ነው። እና ቀሰስ ሲባል የነቢያትን ታሪክ ወይም ደግሞ ሌላውንም ታሪክ ማንኛውንም ነገር ተከታትሎ እውነታውን ማቅረብ ማለት ነው። ይሄ በቁርአን የታዘዝንበት ነገር ነው። አላህ Subhanahu Wa Ta'ala በቁርአኑ ፈቅሱስ القصص ለዓለሁም የተፈከሩን፣ ታሪክን ተርክላቸው ምናልባት ያስተውሉ ያስታውሱ ዘንድ ይከጀላልና ይላል። ያለፈን ታሪክ ማውራት ለአሁኑ ትውልድ ጠቀሜታው ምንድነው? ትላንት ምን ነበር፣ ዛሬስ ምን መሆን ይገባናል ብሎ ራሱን እንዲያስብ ነው ማለት ነው። በእስጢላህ ደግሞ ቀሰስ ሲባል ما ورد في القرآن من أخبار الأنبياء وأقوامهم والشعوب وحكامهم والحوادث الغابرة عبرة وعظة لمن يعتبر. ያለፉ ነቢዮችን ታሪክ፣ የህዝቦቻቸውን፣ የመሪዎችን፣ የተከታዮቻቸውን ሁኔታ በማንሳት ለመጪው ትውልድ ከዚያ ታሪክ ትምህርት እንዲቀስም ማድረግ ነው ማለት ነው። ይሄ ነው እንግዲህ የቀሰስ ትልቁ ዓላማው። በቁርአን ውስጥ ያሉ ቂሳዎች ለሶስት ተከፍለው እናገኛቸዋለን። አንደኛው ቀሰሱል አንቢያ ዐለይሂም ሰላም የነብዮች ታሪክ ነው። የነብዮች ታሪክ በቁርአን ውስጥ ከፍተኛውን ድርሻ ይዞ እናገኘዋለን። አላህ Subhanahu Wa Ta'ala እኛን ለማስተማር ቀጥታ ትእዛዞችን ማስተላለፉ ብቻ ሳይሆን ያለፉ ተሞክሮዎችንም ማሳወቅ፣ በዳዕዋው ሂደት አንቢያዎች እንዴት እንዳሳለፉ፣ የገጠማቸው ችግር ምንድነው፣ የተሳካላቸው ውጤት ምንድነው፣ የታዩ ተአምራቶች ምን ይመስላሉ፣ እንደገና ደግሞ ከሃዲያን በምን የነብዮችን ዳዕዋ ተቀበሉ፣ ምን አይነት አጸፋዊ ምላሽ ሰጡ፣ መጨረሻቸውና ውድቀታቸውስ ምን ይመስል ነበር፣ አማኞች ምን ገጠማቸው፣ የመጨረሻ ድል ለነሱ ነው ተብሎ በቁርአን እንደተገለጸው ሁሉ በእያንዳንዱ ነብይ ታሪክ የመጡት አማኞች መጨረሻ ሁኔታቸው በምን መልኩ ተጠናቀቀ፣ የዳዕዋው ሂደት እንዴት ነበር የሚለውን እንማርበታለን ማለት ነው የነብዮች ታሪክን። እንደገና በባጢልና በሐቅ መካከል የማይቋረጥ ትግል አለ፣ የማይቋረጥ ፍልሚያ አለ፣ የማያቆም እሰጥ አገባ አለ። ይሄ የታሪክ ሂደት ምንጊዜም ትላንትም የነበረ ዛሬም ያለ ነገም ሊቀጥል የሚችል መሆኑንም እንማርበታለን። በተለይ በታላላቅ ነብዮች ታሪክ ላይ ይህን እናየዋለን። እንደ ሙሳ፣ ዒሳ፣ ሹዓይብ፣ ሃሩን፣ ማነው ሙሐመድ ሰለላሁ ዐለይሂ ወሰለም እና ታላላቅ አንቢያዎችና ስመጥር የሆኑ ነብዮች ታሪክ ላይ ማለት ነው። ይሄ አንዱ የታሪክ ዘርፍ ነው። ሌላኛው ደግሞ ቀሰሱን ቁርአኒ የተሐደሱ ዐን ሐዋዲሰ ጋቢራ፣ ያለፉ ታሪኮችን የሚናገር ሆኖ ዘመናቸውና ቦታቸው ግን በትክክል ያልታወቀ፣ እነዛ ሰዎች ዘመን መቼ ነበር፣ ቦታቸው መቼ ነበር ብለን ብንፈልግ የተለያዩ ዘገባዎችና እንደውም የተምታቱ ዘገባዎችን ልናገኝ እንችላለን። ቁርአን ግን ያንን ዘመን በዚህ ዘመን ነበር ብሎ መጥቀስ አልፈለገም። ቦታው እንዲህ ነበር፣ ሰዎቹ እንዲህ ናቸው ማለትን አልፈለገም። የተፈለገው ለኛ ትምህርት የሚሆነውን ብቻ የታሪኩን ዘርፍ ማንሳት ነው። ለምሳሌ አለም ተረ ኢለ الذين خرجوا من ديارهم وهم ألوف حذر الموت፣ ሞትን በመፍራት ከአገሮቻቸው የወጡ በአላፍ የሚቆጠሩ ህዝቦችን ታሪክ አላወቅምን ብሎ ነብዩን ሰለላሁ ዐለይሂ ወሰለም ጠይቋቸው ሱረቱል በቀራ ላይ የጠቀሰልን ታሪክ አለ። እንደዚሁ ደግሞ ቅሰቱ ሉቅማን ስሙ ቢጠቀስም ቦታው አይታወቅም። አው ከለዚ መረ ዐላ ቀርየትን ወሂየ ኻዊየቱን ዐላ ዑሩሽሃ፣ በአንዲት ከተማ አጠገብ አልፎ እሷ በጣሪያዋ ግንቦቿ የፈረሱ የሆነችውን ሰው ታሪክ አልሰማህም ወይ ብሎ አንድ ታሪክ ይጠቅሳል። የታሪክና የተፍሲር ሰዎች እንዲህ ነበር ብለው ቦታና ዘመን ባለቤት ሊያረጉለት ቢሞክሩም በቁርአን ያልተገለጸ የአህለል ካህፍ፣ የዙልቀርነይን፣ የአስሓቡ ሰብት፣ የመርየም፣ አስሓቡል ኡኽዱድ እና አስሓቡል ፊል እንደዚሁ ከዚህ ውስጥ የሚገቡ ናቸው ማለት ነው። ሶስተኛው ደግሞ ሐዋዲሱ ዐህድ ንቡዋ፣ በነብዩ ሰለላሁ ዐለይሂ ወሰለም ዘመን የተከሰቱ ክስተቶች ናቸው። ለምሳሌ የበድርን፣ የኡሑድን፣ የአሕዛብን፣ የተለያዩ ዘመቻዎችን ታሪክ ቁርአን ጠቅሶልን እናገኛለን። የሂጅራን፣ የኢስራእን እና የመሳሰሉ ታሪኮችን በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበረውን ክስተትም የሚጠቅሱ ዘርፎች አሉ። እንዲህ ለሶስት ይከፈላሉ በቁርአን ውስጥ ያሉ ታሪኮች ባደረግኩት ጥናትና ክትትል መሰረት ማለት ነው። የቁርአን ቂሳ ከሌላው ምን ይለየዋል? ሙመይዛቱ القصص القرآني ምንድነው ቢባል በጥቅሉ ቂሳ አስተማሪ ነው። ግን የቁርአኑ ደግሞ በጣም የተለየ አስተምህሮት ነው ያለው። የተዛባን ዐቂዳ ያስተካክላል፣ የተበላሸን ባህሪ ያርማል፣ የነፍስያን ደካማ ጎኖች እንድናስተካክል ያሳያል። ተርቢያ ሰዎችን ለማሰልጠንና በትክክለኛ እስላማዊ ህይወት ለመምራት ከፈለግን እንዴት ማድረግ እንደሚገባንም ከዚህ ታሪክ እንማርበታለን። የተለያዩ ህዝቦችን ታሪክና የተለያዩ ህዝቦችን ገጠመኞች እናይበታለን። በጥቅሉ የቁርአን ታሪክ ለኛ መስታወታችን ነው ማለት ነው። ከአፍታ ቆይታ በኋላ መልሰን እንገናኛለን። እሺ፣ ከደረስንበት እንቀጥላለን። አሁን እንግዲህ ወደ ዝርዝር ታሪኩ ከመሄዳችን በፊት ሌላም ማንሳት ያለብን ነገር አለ። የነቢያት ታሪክ ካልን ነቢያት ማለት ምንድነው፣ ነብይነት ምንድነው የሚለውን ማንሳት ማለት ነው። ሁለት ስያሜዎችን በቁርአን እናገኛለን። አንደኛው ነብይ ይላል፣ ሌላኛው ረሱል ወይም መልእክተኛ ማለት ነው።
ነብይ ማለት ምንድነው? ረሱል ማለትስ ምንድነው? የሁለቱ ግንኙነትና ልዩነትስ ምንድነው ወደሚለው እንሄዳለን። ነብይ የሚለው ቃል ነበእ ከሚለው ነው የተራባው። ነበእ ማለት ስርወ ቃሉ ሲሆን ትርጉሙ ወሬ ወይም መናገር ማለት ነው። قال تعالى عما يتساءلون عن النبأ العظيم፣ ስለምንድን ይጠያየቃሉ? ስለ ታላቁ ወሬ ነውን ይላል። ሚነ ነበእ ከሆነ ነብይ ማለት ተናጋሪ ማለት ነው። የጌታን ቃል ለህዝቦች የሚናገር ማለት ነው። ወይ ደግሞ የሚነገረው ማለት ነው። ሙኽበር ወይም ሙኽቢር ሁለት ማዕና አለው። አላህ Subhanahu Wa Ta'ala በቁርአኑ ነቢእ ዒባዲ አኒ አና አልገፉሩ الرحيم ወአነ ዐዛቢ ሁወ አልዐዛቡ አልአሊም፣ ለባሪያዎቼ ንገራቸው እኔ ምህረተ ሰፊውና አዛኙ እኔ ነኝ፣ የኔ ቅጣት ደግሞ አሳማሚው ቅጣት መሆኑን ንገራቸው ይላልና ነብይ የሚለው ከዚህ ጋር የተያያዘ ነው። ወቂለ መእኹዙ ሚነ ነብወቲ፣ ነብዋ ማለት ሪፍዓ የማዕረግ እድገት ወይም ደግሞ የደረጃ ከፍታ ማለት ነው። ነብዮች ደግሞ ማዕረጋቸው ከፍ ያለ ነው ከሌላው ፍጥረታት አላህ Subhanahu Wa Ta'ala በልዩ ማዕረግ አልቋቸዋል። ስለዚህ ነብይ የተባሉት የላቁ የጌታ ወዳጆች ለማለት ተፈልጎ ነው። ወይ ደግሞ የተከተላቸው ሰው በኢማን ስለሚታነጽ ማዕረጉ አላህ ዘንድ ያድጋልና የተከተላቸው ሰው በእነሱም መንገድ ይዞ የሚያድግበት ማለት ነው ይላሉ። ይሄ እንግዲህ ቋንቋዊ ትርጉሙን በተመለከተ ነው። ሸሪዓዊ ትርጉሙን ወደ ኋላ እንመለስበታለን። ረሱል ማለትስ ምንድነው? ረሱል ማለት መልእክተኛ ማለት ነው። ከአላህ Subhanahu Wa Ta'ala በኩል ወደ ፍጥረታት የሱን መመሪያ ይዘው በተከታታይ የመጡ ናቸው ረሱል የሚባሉት። ልዩነቱ ምንድነው የሚለውን በተመለከተ በሰፊው የሚነገረው ምንድነው? النبي إنسان أوحي إليه بشرع፣ ከአላህ በኩል ህግ ተሰጥቶት የተላከ ሰው ነው ነብይ ማለት። فإن أمر بتبليغه فرسول፣ አድርስ ተብሎ ታዞ ከሆነ መልእክተኛም ጭምር ነው ይላሉ። ይሄ ብዙዎች የሚሉት ነገር ነው። እንግዲህ መመሪያ ተሰጥቶት መመሪያውን ለሰዎች አድርስ የሚል ትእዛዝ ተጨማሪ ከተሰጠው ነብይም ሆኖ በተጨማሪ የረሱልነትን ማዕረግም ይኖረዋል ማለት ነው። ይሄ ግን መመሪያ ተሰጥቶት አድርስ ያልተባለ አለ ማለትን ያስከትላል። ይሄ ደግሞ ትክክል አይደለም። ስለዚህ ነብይም ረሱልም በማድረስ በኩል አንድ ናቸው። ልዩነታቸው ግን ምንድነው? ነብይ ሆኖ የሚላኩ ሰዎች ምናልባትም የራሳቸው የሆነ ህግ ሳይኖራቸው ያለፈውን ነብይ ህግ የሚያስተላልፉ ሊሆኑ ይችላሉ። ለምሳሌ ሙሳ ተውራትን ይዘው መጡ። እነ ዩሻ፣ እነ ሱለይማን፣ እነ ዳውድ እነዚህ በሙሉ የተውራት ነብዮች ነበሩ። ثم أرسلنا رسلنا تترى ብሎ እንደሚገልጸው መልእክተኞቻችንን በተከታታይ ላክናቸው ይላል። كان الناس أمة واحدة فبعث الله النبيين مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። ሰዎች አንድ ህዝብ ነበሩ። ከዚያ በኋላ አላህ ነብያትና መልእክተኞችን ላከ። በሰዎች ላይ ሰዎች በአላህ ላይ የሚያቀርቡት ማስረጃ ወይም ደግሞ መከራከሪያ እንዳይኖራቸው ሳትልክ ሳታስተምር እንዴት ትቀጣናለህ እንዳይሉ ምክንያታቸውን ለማስጨረስ ነብይ ልኮላቸዋል ይላል። ስለዚህ እያንዳንዱ ነብይ ሙበሽር ነው፣ ሙንዚር ነው፣ አስጠንቃቂ ነው፣ አስፈራሪ ነው፣ እንደገና አብሳሪም ነው ማለት ነው። ሁሉም ነብይ ይህንን የማድረስ ኃላፊነት ተሰጥቶታል። እንኳን ነብይ ቀርቶ የነብዮች ተከታዮችም ሳይቀሩ ማድረስ ግዴታቸው ነው። ከማ قال الله تبارك وتعالى إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዚያ እኛ ያወረድነውን ግልጽ መመሪያና ሰዎች መንገድ የሚይዙበትን መርህ የሚደብቁ ሰዎች አላህ ይረግማቸዋል፣ እንደገና ረጋሚዎችም ይረግሟቸዋል በማለት ይገልጻል። እና ነብይና ረሱል ልዩነቱ ነብይ ተብሎ ረሱል ሳይባል የሚቀረው ወደ አዲስ ህዝብ በአዲስ ሪሳላ ያልተላከ ሲሆን ነው። ረሱል የሚባለው ደግሞ መሀይምና ስለ ነብይነት አንዳችም ጽንሰ ሐሳብ ወደሌላቸው ህዝቦች የተላከ ጊዜ አዲስ መመሪያ አዲስ ህግ ይዞ የመጣ እንደሆነ ረሱል ይባላል ማለት ነው። ለዚህም ብሎ ረሱል በመጣ ቁጥር አስተባባይ ገጥሞታል። كذلك ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون። ነገሩ እንደዚሁ ነው። ከበፊታቸው የነበሩ ህዝቦች ማንኛውም ነብይ ወደ እነሱ መጥቶ ድግምተኛ ወይም እብድ ያላሉት ከቶም የለ በማለት አላህ Subhanahu Wa Ta'ala እንደሚገልጸው ማለት ነው። ይሄ እንግዲህ የነብይነትና የረሱልነት ልዩነት ነው። በጣም መጠነ ሰፊ የሆነ ማብራሪያ የተሰጠበት ነው። ግን ለኛ በዚሁ ባጭሩ እናቆመዋለንና ወደ ሌላ ጉዳይ እናልፋለን። የነብዮች ዳዕዋ ከሌሎች በምን ይለያል? በዚች ምድር ላይ የሰዎችን ህይወት አቅጣጫ ለማስያዝ ወደ ተሻለ ደረጃ ለማሳደግ የሞከሩ ሙስሊሖች ወይም ደግሞ ጥሩ ሐሳብ አላቸው ተብሎ የሚገመቱ ግለሰቦች በዘመናት በተከታታይ መጥተዋል። ፖለቲከኞች፣ ምሁራኖች፣ ፈላስፋዎች ይመጣሉ። እነኚህ ሰዎች ከነብዮች የሚለዩበት ምንድነው? ነብዮች ወይም ከነኚህ ሰዎች የሚለዩበት ምንድነው የሚለውን ስንመለከት መዛያ ዳዕወት አልአንቢያ ብለን የተወሰኑ ነጥቦችን እናነሳለን። አንደኛው አረባንያ ረባንያ ነው ማለት ከአላህ Subhanahu Wa Ta'ala ጋራ የተሳሰረ መሆኑ ነው። አንቢያዎች ራሳቸውን ለነብይነት እጩ አድርገው አዘጋጅተው ነብይ መሆን አለብኝ ብለው አስበው ዝግጅት ያደረጉበት የታሪክ አጋጣሚ የለም። አላህ Subhanahu Wa Ta'ala ራሱ ለነብይነት አንድን ሰው ሲያዘጋጀው ለዚያ ብቁ አድርጎ ይፈጥረዋል። ሰዓቱ የደረሰ ጊዜ ደግሞ ነብይነትን ይሰጠዋል እንጂ እኔ መሆን አለብኝ ብሎ ራሱን ስላጨ የሚሆን ነገር የለም። ስለዚህ ነብዮች ራሳቸውን ቢሆኑ የፍልስፍና አፍላቂዎች ሳይሆኑ የተቀበሉትን ወህይ አራማጆችና ተከታዮች ናቸው ማለት ነው። ከራሳቸው የፈለቀ ነገር የለም። قال تعالى ምንድነው إن أتبع إلا ما يوحى إلي ወደኔ የወረደውን ወህይ ብቻ ነው የምከተለው በላቸው ይላል። وقال تبارك وتعالى قل لو شاء الله ما تلوته عليكم ولا أدراكم به فقد لبثت فيكم عمرا من قبله أفلا تعقلون። الله ቢሻ ኖሮ ይህን ቁርአን በእናንተ ላነበብኩ ነበር በላቸው፣ ባላሳወቃችሁም ነበረ። በእናንተ መካከል እኮ ረጅም እድሜ ኖሬያለሁኝ። ያን ሁሉ ዘመን ስኖር አፍልቄ ወይም ተናግሬው ማላቀውን ሐሳብ ከ40 ዓመት በኋላ ማምጣቴ ከኔ ያለመሆኑ ይሄ ራሱ ያረጋግጥላችኋል፣ አትረዱም ወይ በላቸው ይላል። ነብዩ ሰለላሁ ዐለይሂ ወሰለም መሆኑ ሌሎች አንቢያዎች ስብዕናቸው የተለየና በጥሩ ስነ ምግባር የተካኑ ቢሆኑም ከልጅነታቸው ጀምሮ ግና የተለየ ሐሳብ የሚያፈልቁና የራሳቸው ፍልስፍና የሚጣጥፉ አልነበሩም። وكذلك أوحينا إليك روحا من أمرنا ما كنت تدري ما الكتاب ولا الإيمان። ከኛው በኩል እንደዚሁ እኛ መንፈሳችንን ወይም ደግሞ መመሪያችንን አውርደንልሃል። ኪታብ ምን እንደሆነ ኢማን ምን እንደሆነ አንተ እኮ አታውቅም ነበር። ولكن جعلناه نورا نهدي به من نشاء من عبادنا ከባሪያዎቻችን የፈለግነውን የምንመራበት ብርሃን አድርገነዋል። وإنك لتهدي إلى صراط مستقيم ይላል። وما ينطق عن الهوى إن هو إلا وحي يوحى ከራሱ ፍላጎት ተነስቶ አይናገርም ከአላህ በኩል የመጣ ወህይ ብቻ ነው እንጂ በማለትም ይገልጻል። قل ما يكون لي أن أبدله من تلقاء نفسي إن أتبع إلا ما يوحى إلي ከራሴ ተነስቼ አይሳካልኝም በላቸው አለ። ከቁረይሾች በኩል ለቀረበ ሐሳብ የተሰጠ መልስ ነው። ቁረይሾች ምን ብለው ነበር? ائت بقرآن غير هذا أو بدله አሉ። ከዚህ አሁን ከምታስተምረው ቁርአን ሌላ አምጣ፣ ይሄ አልተስማማንም። ጌታ እንኳን የማይሰጥህ ከሆነ አንተ በራስህ አሻሽለው ቀይረው አሉ። ወህይ ነው ብሎ ስለማያምኑ ነው እንዲህ የሚያፌዙት። አላህ Subhanahu Wa Ta'ala ታዲያ መልሱን ሰጠ። ከራሴ ተነስቼ ልቀይረው አይሳካልኝም፣ እኔ እኮ ከጌታ የሚወርድልኝን ወህይ ተከታይ ነኝ በላቸው ይላል። ስለዚህ አንቢያዎች ራሳቸውን ለነብይነት ያዘጋጁና ያጩ አይደሉም። እንደገና ደግሞ የመጣላቸውን ወህይ እነሱ የሚፈጥሩትም አይደለም። ራሳቸውም ሳይቀር ለመጣው መመሪያ ታዛዦችና ተከታዮች ናቸው። ህዝባቸውን እመኑ ከማለት በፊት ራሳቸው ያምናሉ። ህዝባቸውን ዒባዳ አድርግ ብለው ከማዘዝ በፊት ራሳቸው ያን ዒባዳ ያደርጉታል፣ በተግባር ያውሉታል ማለት ነው። አንዱ መለያ ይሄ ነው። የሌሎች ፍልስፍናዎች ባህሪ ካየን ፈላስፋዎች ለምሳሌ ከራሳቸው ነው የሚፈጥሩት፣ ከራሳቸው ነው የሚጽፉት። ለዚህማ ብሎ ግድብና ውስን ነው ውጤቱም ራሱ በሰዎች አቅም የፈለቀ ሐሳብ ስለሆነ የተወሰነ ፋይዳ ቢኖረውም ዘላቂና ሁለገብ ሊሆን አይችልም። ሌላው أنهم لا يطلبون أجرا على الرسالة፣ በተሰጣቸው ተልእኮ ላይ ክፍያ አይፈልጉም ከሰው ማለት ነው፣ ከአላህ Subhanahu Wa Ta'ala ብቻ እንጂ። አንድ ሐሳብ የሚፈለስፉ የሚፈጥሩ ሰዎች በአብዛኛው ከሰው የሚያገኙትና የሚፈልጉት ጥቅም አላቸው። አንቢያዎች ግን ክብርም ዝናም ገንዘብም ጥቅምም ሹመትም ማንኛውንም ምድራዊ ፍላጎት ከነብይነት በስተጀርባ የሚፈልጉት አይደለም። ታዋቂነትን አይፈልጉም። ቁል ያ ምንድነው ያ ቀውሚ ላ አስአሉኩም ዐለይሂ አጅረን ኢን አጅሪየ ኢላ ዐለ አለዚ ፈጠረኒ አፈላ ተዕቂሉን። እናንተ ወገኖቼ ሆይ ይላሉ አንድ ነብይ፣ እኔ በዚህ በዳዕዋ ከእናንተ የምፈልገው ክፍያ የለኝም። የኔ ምንዳ የኔ ክፍያ በዚያ በፈጠረኝ ጌታ ላይ ብቻ ያለ ነው፣ ጥቅም አልፈልግም ይላሉ ማለት ነው። ويا قوم لا أسألكم عليه مالا إن أجري إلا على الله፣ ሱረቱ ሁድ ላይ في قصة نبي الله نوح عليه السلام የጠቀሰው ነገር ነው። ከእናንተ እኔ ገንዘብን አልሻም ከአላህ Subhanahu Wa Ta'ala ብቻ ነው። وما أسألكم عليه من أجر إن أجري إلا على رب العالمين። በእያንዳንዱ ነብይ ታሪክ ላይ ብንመለከት ከጥቅም ጋራ የማይያያዝ መሆኑ ግልጽ ይሆንልናል። ለዚህ ነው ነብያችንን ሰለላሁ ዐለይሂ ወሰለም ለምንድነው ያልተከተሉህ? ከነሱ የፈለግከውና ያስቸገርካቸው ነገር አለ ወይ? አም ተስአሉሁም አጅረን ፈሁም ሚን መግረምን ሙስቀሉን። ክፍያ ትፈልጋቸዋለህ ከነሱ? የግብር ጫናው ነው ያስቸገራቸው? አም ዐንደሁሙል ገይቡ ፈሁም የክቱቡን ወይስ ምንድነው ይላል። ሶስተኛው من مزايا دعوة الأنبياء ሶስተኛው ምንድነው? إخلاص الدين لله وإفراد العبادة لله جل وعلا። ሃይማኖታቸውን ለአላህ Subhanahu Wa Ta'ala ብቻ ብሎ ማጥራት፣ አምልኳቸውን ለአላህ ብቻ ማድረግ፣ ከማንኛውም ፍጡር ዝና ለነሱ ከመስጠት በላይ ነው የነሱ ዳዕዋ። ምንም የሚፈልጉት ነገር የለም አላህ Subhanahu Wa Ta'ala ብቻ እንዲወዳቸው ካልሆነ በስተቀር። ሙእሚኖችም ይህንኑ ፈለግ እንዲከተሉ ነው የታዘዙት። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة። ሃይማኖታቸውን ለአላህ አጥርተው ለሱ ብቻ እንዲገዙና ሰላትን እንዲያቋቁሙ ዘካን እንዲሰጡ እንጂ ሌላ ነገር አልታዘዙም። ይሄ ደግሞ የትክክለኛ ወገኖች እምነት ነው ይላል። ሌላው አራተኛው ከውስብስብነት ከግልጽ ካለመሆን የጸዳ ነው የነብዮች ዳዕዋ። በጣም ግልጽ፣ በጣም ማንም ሰው ሊረዳው የሚችል ወማ አና ሚነል ሙተከሊፊን እንዳሉት እንደዚህ አይነት ግልጽ ነገር ነው። ቀሪ የተወሰኑ መዛያ ወይም ደግሞ መለዮዎች አሉ። እነዚያን በቀጣይ ፕሮግራም እንመለስባቸዋለን። የዛሬውን እዚህ ያጠናቀናል። وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم.